ለጋራ ጥፋት የጋራ ሕክምና፣ ለጋራ ጥፋት የጋራ ሕክምና። ሎረንት የት ነበርሽ? ርዕሰ አንቀጹም በዛ ላይ ነው ይዤ የምነሳው። ለጋራ ጥፋት የጋራ ሕክምና ብዬ ርዕሱን እነሳለሁ። በዚህ ርዕስ ውስጥ ብዙ ማለት የምንገባቸው ነጥቦች ስለሚኖሩ በዚህ ውይይት ላይ የምትታደሙ ታዳሚዎች ግንዛቤን እንድትጨብጡ የሚያስፈልገው መተማመን መምጣት ያለበት ሁኔታ ላይ ሰፊ አመለካከትና አስተሳሰብ ጨምረን ወይም አክለን ልንነጋገር ስለሚገባ በጥንቃቄ እንድትከተሉ አሳስባለሁ። እንደምን ሰነበታችሁ? በዓለም ዙሪያ ያላችሁ እንደምን አላችሁ? በሀገር ውስጥ ያላችሁ አስቀድሜ ነግሬያለሁ። ለጋራ ጥፋት የጋራ ሕክምና፣ ሎረንት የት ነበርሽ ብዬ የጀመርኩበት መሰረታዊ ሀሳቡን በእንዲህ ከዚህ በሚከተለው መልክ እንድንወያይ አቀርባለሁ። ይህም በስምምነት ነው። አንድ ይህን ካልኩ እንደ መግቢያ አድርጌ አንድ ምሳሌ ለመስጠት እፈልጋለሁ። በዓለም ላይ ኮሮና ቫይረስ በተከሰተ ጊዜ ማንንም አልመረጠም። ኮሮና ቫይረስ ለማንም አይደለም፣ ሀብታም ድሃ አላለም። ሁሉንም ጠቅልሎ ይዞ መሄድ ጀመረው። እዛን ሰዓት የጋራ ሕክምና ነው የተፈለገው። ጥፋቱ የማን? የኮሮና ጥፋትን በጋራ ሕክምና ነው የተቻለውን ያህል ለመሞከር የተጣረው። ምንም አይነት ሁኔታ ኮሮና ከየት እንደተፈጠረ፣ ከየት እንደመጣ፣ እንዴት ሊሆን እንደቻለ፣ በምን መልክ እንደመጣ ሳይንቲስቶች፣ የዓለም ሳይንቲስቶች በማያውቁ ሁኔታ በመጣ ጊዜ መረባረብ የተጀመረው የጋራ ሕክምና ፍለጋ ነው። የጋራ ነፍስ ለማዳን ነው መረባረብ የተጀመረው። ላለመሞት ላለመጥፋት ነው የተጀመረው። መፍትሄው በአንድ ቦታ ላይ ተደብቆ ነው ያለው። ያገኘ ሰው የለም። እስካሁን ድረስ የኮሮና ቫይረስ መድኃኒት ይሄ ነው ብሎ በዓለም ላይ ያሉ ሳይንቲስቶች፣ ፈላስፋዎች፣ ዓለምን የሚጨርስ ኬሚካል መሳሪያ አምራቾች አላገኟትም። ነገር ግን ጥረታቸውን ተመልክቶ እግዚአብሔር ያን ክፉ የጋራ ጠላት የሆነውን በራሱ ጊዜ አነሳው። ያንን እሳቤ ውስጥ በማስገባት ማየት ያለባችሁን ዘልቃችሁ እንድትገቡ ፈልጌ ተጨማሪ የማደርገው የኮሮና ቫይረስ መድኃኒት ነው ተብሎ፣ መከላከያ ነው ተብሎ የወጣውን ክትባት ከኔ በላይ ማንም በእኔ ክትባት ነው እንጂ በዓለም ላይ በሌላ ክትባት ሌላ ክትባት የሰራው እውቅና የለውም ብሎ ተፍጨርጭሮ ስነሳ ሁሉም የአቅሙን ያክል በእያንዳንዱ ሀያላን መንግስታት የሰለጠኑ እኔ ያገኘሁት ያድናል፣ እንዲሻለው፣ ሟችን ቁጥር ቀንሷል እኔ ያገኘው በሚል በራሱ ጥረትና ውሳኔ ተነስቶ ውጤታማ ሆኗል። በኋላ መድኃኒቱ ክትባት መሰጠት ሲጀምር የራሽያ ወይም የህንድ፣ የቻይና፣ የአሜሪካ፣ የራሽያ እየተባለ መሰጠት ጀመረ። የራሽያን ያገኙት ክትባት ያገኙ ሰዎችም ከአሜሪካን ክትባት ካገኙ፣ ከአሜሪካ ሳይንቲስቶች ካገኙት ክትባት የተለየ ውጤት አይደለም፣ ወይም ከነሱ አንሶ አይደለም፣ እኩል ነው የተደረገው። ማጭበርበሪያ ስልቱ የተበላበትን ስርዓት በደንብ አድርጋችሁ ማየት ትችላላችሁ። እኛ መሰሎቹ ደግሞ ምንም እውቀት የሌለን የምንጮህ ነጭ ሽንኩርት፣ ዝንጅብል ጨቅጭቀን እየጠጣን ምንም በሽታው ሳያጠቃን በአፍሪካ ምድር ላይ ያለው በሚገርም ሁኔታ አልፏል። ዛሬ ደግሞ ይህንን በዚህ ሀሳብ ላይ እናንተን ትኩረት ሰጥታችሁ ውይይቱ እንድትሳተፉ የፈለግኩት ለጋራ ጥፋት የጋራ መድኃኒት ያስፈልጋል። ሎረንት የት ነበርሽ ያለችው ቃል ውስጥ ስትገቡ እኛ እስካሁን ድረስ ፍልጥ ፍልጡን ነው የምንጠቀመው፣ አነጋግረን ፍልጥ ፍልጡን ይዘን ነው የምንሮጠው። በጣም የደቀቀ የላሜ ቋንቋ ስርዓት ውስጥ ስንገባ ከፍተኛ መልእክት ያለው ነው። መተማመን እንደሚያስፈልግ የሚያስረዳ ቃል ነው። ይሄ ስለሆነ የጋራ ጥፋታችን እስካሁን ድረስ ያጠፋነው ጥፋት የሚታየው ሁኔታ የጋራ ጥፋታችን ነው። የጋራ ጥፋት የሆነው እንዴት መሰላችሁ? በምን መልኩ ነው የጋራ ጥፋት ሊሆንብን የቻለው? እስቲ ለምንድን ነው የጋራ ጥፋት የሆነው? በአገራችን ላይ በኢትዮጵያ ወይም በዓለም ላይ ቢሆን ብትወስዱ ከዓለም ወደ ታች እያወረዳችሁ እያወረዳችሁ ወደ ሀገር ተመለስና ለምንድን ነው የጋራ ጥፋት ሊሆን የቻለው የሚለውን አስቡ። የጋራ ጥፋትነቱን በጣም ጥልቀት ባለ ሁኔታ ገብታችሁ ስታዩ ማንም ከማንም ንጹህ የለም። የጋራ ጥፋት ነው። አገራችንን እያጠፋን ያለን እኛው ነን። ዛፍ የሚበቅልበት ቦታ ላይ ዛፍ ነው የሚበቅለው። ዛፍ ብቻ የሚበቅልበት ወይም የተለያዩ እንጨቶች በየአየር ጠባያቸው በሚበቅሉበት ቦታ ላይ ማምረት መመረት የሚገባውን ነገር ትቶ የማይመረት ነገር ቢያጸድቁ ያው መሬት ላይ በመሆኑ ከመሬት ምግብ በማግኘት ይኖራል እንጂ ፍሬ አይሰጥም። እኛም እንደዛው ዛፍ ፍሬ የማንሰጥ ሆነናል። ሁላችን በእያንዳንዳችን እያንዳንዳችን ባለንበት ሁኔታ አብረን መኖር የሚገባንን፣ መተማመን የሚገባንን መተማመን ትተን ግለኝነትና ክል ወይ የራሱ የትውልድ ቀዬን በመመልከት መማር ማለት እንዲህ ነው ብሎ ሲያማስሉ የብዙ ሰው ንጹሐን ሕይወት መቅጠፍ የጀመርነው እኛው ነን። መሬቷ ማንንም አልገደለችም። በዕድሜ ባለጸጋ ሆኖ ወይም ከአቅም በላይ ሆነ በሽታ ከሞተም እዛው ከሚቀበር በስተቀር መሬቷ የገደለች በናዳ ያለቀ ሕዝብ የለም። በዓለም በኢትዮጵያ በሀገራችን ብዙ የተለያዩ ሁኔታዎች በናዳ በአደጋ የሞቱ አሉ። ነገር ግን አሁን የተከሰተውን ያክል የሞተውን ያክል በሰው ጥፋት የጠፋውን ያክል የጠፋበት ዘመን የለም። ስለዚህ ያንን ያጠፋነው እኛ ነን። ማጭበርበሪያ ስልት ይዘን የግል ጥቅምን ለማሳደድ ተነስተን ስልጣን ፍለጋ ቆመን ጥላ ከለላና ድጋፍ እየሰጠን እያንዳንዱን በእያንዳንዱ ቦታና ሁኔታ ላይ በሚገባው መልክ መሄድ ሲገባን በማይገባ መልክ መንገድ እየሄድን ያጠፋነው እኛው ነን። ለምን መሪህ የለንም? መሪህ የሌለ መሪህ እየመደብን እኛው ነን ያጠፋነው። ስለዚህ ለጋራ ጥፋት የጋራ መድኃኒት ያስፈልጋል። የጋራ መድኃኒቱ ደግሞ አላስፈላጊ ያለ እውቀቱ የሚመሰረት መድኃኒትም አጥፊ ይሆናል። መድኃኒቱ ከቁጥጥር ውጭ ወይም ከሚገባውና ከታዘዘው በላይ መውሰድ ከጀመረ ይገድለዋል። መድኃኒት የራሱ በሽታ መርዝ እንደሆነ እንድታውቁ ያስፈልጋል። የአሁኑ መድኃኒት ነው ብሎ ያስቀመጡት መርዝ የሆነው ከዚህ የተነሳ ነው። ሽባ አስተሳሰብ፣ ሽባ አመለካከት፣ መንደርተኝነት፣ ቀበልተኝነት፣ ዘረኝነት፣ ስሜታዊነት የተሞላበት አካሄድ እየሄደ ለጋራ ጥፋታችን የጋራ መድኃኒት ማግኘት የማንችልበት ደረጃ ደርሰን እየሞትን ነው። ይሄ የኔም ያንተም ነው፣ የአንድ የሁላችን ነው፣ የሁላችንም ነው። እኔ ይሻላለሁ የሚል ሰው ካለ አልትሻልም፣ ተሳስተሃል። ተሳስተሃል። ሚዲያውም ተሳስቷል። አመራር ሰጪውም ተሳስቷል። አመራር ተቀባዩም የሰጠውን ዝም ብሎ ተቀብሎ ለመኖር ህይወቱን ለማሳለፍ በመኖሩ አጥፍቷል። የሀገር ደህንነት ሚኒስትሩም አጥፍቷል። የሀገር ጸጥታ ጠባቂውም አጥፍቷል። ካለ ቦታው ገብቷል። ምን ማድረግ እንደሚቻል ከፊቱ የተቀመጠ ነገር ካለመኖሩ የተነሳ ጥፋተኛ ነው። በምን መሰረት ላይ ተነስተህ ያን ነገር እንደምታደርግ የሚያስረዳና አስረጂ የሆነ የለም። ዳኛውም አጥፍቷል። ዳኛውም አጥፍቷል። ፖሊሱም አጥፍቷል። ጸጥታ ክፍሉም አጥፍቷል። ሁሉም አሸባሪ ነው። ሁሉም በአሸባሪ ተግባር ላይ ተሰማርቷል። የምን ቀና ቀና፣ የምን አንገት መምዘዝ? ይሄንን ጠንቅቃችሁ እንድትመለከቱና ወደ ውይይቱ ስትገቡ ውስጡን እንድትፈለፍሉ ያስፈልጋል። ለጋራ ጥፋት የጋራ መድኃኒት፣ ለጋራ ጥፋት የጋራ መድኃኒት። ሎሬት የት ነበርሽ? ትክክለኛ ሀሳብ ነው ያቀረበችው። ትክክለኛ ሀሳብ ነው። ማንም ንጹህ ነኝ ባይ የለም ወንድሜ። ማንም ቢሆን በተቆለፈ በር ውስጥ እኔ ንጹህ ነኝ ብሎ የሚያስብ አይኖርም። ዓለም የሰጠውን ድንበር ጥሰናል። ስንመራ ከነበርንበት የምንመራበትን አጥተን እንድንኖር ተደርገናል። ለምን? እችን ለምን ጥያቄ አስምሩባትና አስቡ። በእኛው ድክመት ዓለም ይረባረብብናል። በዓለም ላይ ያሉ ይረባረቡብናል። በዓለም ላይ ያሉ ይረባረቡብናል። እስቲ አስቡ። እቺ አትሌቷ የተናገረችው ቅኔ ትላንትና ይሄ ያለፈውን ይሄ የተነሳሁት የምናገረውና የማቀርበው ሀሳብ መሰረታዊ ሀሳቡ እንደዛ ሆኖ ሳለ ይህቺ ትላንትና 18ኛው ኦሎምፒክ ውድድር ላይ ያሸነፈችው የተናገረችውን ቃል የምትለውን ሀሳብ ጥልቀት ይዛችሁ ከተመለከታችሁ ሁላችን ላጠፋነው ጥፋት የሁላችን መድኃኒት፣ የሁላችን ሕክምና ፍለጋ የሚያሻ ይሆናል። እቺ ትናንት ጨቅላ ልጅ በእግሯ ሮጣ ባገኘችው ድል፣ ደክማ ባገኘችው ድል የተናገረችው የፕሮፌሰሩን ዛሬ ዶክተር ነው፣ ዶክተር ነኝ ብሎ አገርን የሚያምሱት ሁሉ መሪ ቃል ሰጥታለች። እውሯ እኛ በጊዜ፣ እግዚአብሔር ይመስገን፣ በጊዜ ማየት ትተናል። እውርን ብላ ሎረንት የት ነበረሽ? አይኗ ነው የታወረው እንጂ ልቧ አልታወርም። አይናችን ታውሮ ልባችንም ታውሮ በጋራ ተሰልፈን የምናጠፋውን ጥፋት እቺ ትናንትና ጨቅላው ልጅ፣ ሴት ልጅ በእግሯ ሮጣ ላገኘችው ድል ወዴት አዘንብላ እንደተናገረች መልእክቱ ወዴት እንደሚሄድ እንድናስበው ያስገድደናል። ስለዚህ ነው መተማመን ያስፈልጋል። በአንድ ሀገር ላይ መተማመን ከሌለ ሀገርም የለችም። ቅኝ ገዢዎች እኮ በእንደዚህ አይነት መልክ መተማመን በሌለበት ስርዓት ውስጥ የሚኖሩትን ነው አከፋፍሎ የገዛቸው። ዛሬ ደግሞ በእጅ አዙር ቅኝ አገዛዝ ስልት አከፋፍሎን ተከፋፍለን አንድ ወጥ አመለካከትና አስተሳሰባችን ቀይረን ሁላችን ጥፋተኞች ሆነን ተገኝተናል። ቅኝ ገዢዎች ዓለም ሕግ ባይመሰረት ኖሮ ሁሉም ገብቶ ይቀራምቷት፣ በቀላሉ ሊቀራምቷት በሚችሉ ሁኔታ ላይ ተሰማርተናል። አሁን በእጅ አዙር ቅኝ አገዛዝ ይግቡ እንጂ ቅኝ ለመግዛት መግባት በማይችሉ ሁኔታ ላይ ዓለም ያቋቋመው ሕግ ስለመከለከላቸው ነው እንጂ በቀላሉ ፍርክስክሳችን አውጥቶ መግዛት በሚችሉ ስርዓት ላይ ስርዓት እንደፈጠርን፣ እኛው እንደፈጠርን ልትገነዘቡ ይገባል። ለምን አጥፍተናል። ሁላችን ጥፋተኞች ነን። በሩን ብዙ በር ከፍተን በእያንዳንዱ በር ውስጥ በተለያየ አመለካከት ያለው እንዲገባ አድርገናል። መልማት አይደለም ማደባየት፣ ማልማት አይደለም ማደባየትን ከፍተኛ እውቀት አድርገን ሰርተናል፣ ገለናል። ገለናል። ሀገራችንን ገለናል። ማንም ገሏል። መሪህ በሌለ ሀገር ላይ ህዝባችን ሞቷል። መሪውን ኮንነናል። እንዲመራን ባስቀመጥነው ላይ ኩነኔ ሁሉ እየሰነዘርን መሪህ በሌለ መሪ ላይ እኛም መሪህ የለንም፣ መሪውም መሪህ የለውም። ሁሉም ተነስቶ፣ ሁሉም ተነስቶ ያሻውን፣ ዲሞክራሲ መብት ነው መናገር። ነገር ግን ማስፈጸም አቅም የለውም፣ አይፈቀድለትም። መሪህ እንዲፈጽም እንዲያስፈጽም አልተሰጠውም። መሪህ ቢሰጠው ኖሮ መናገር ይሻላል። ያለው መሪህ ቃል የነበረውን ጥሶ በማለፉ የሚፈጠረውን ችግር ጥፋተኛ እያደረገን ስለሆነ ሁላችንም ላጠፋነው ጥፋት ለሁላችን መድኃኒት ያስፈልጋል። መድኃኒት ሰጪው ማን ነው? መድኃኒት ቀማሚው ማን ነው? እስቲ አስቡ እናንተ። ማን ነው መድኃኒት ቀማሙ? አሁን መድኃኒት ቀማሚ አለ ብላችሁ የምትሉት በዛ ትተማመናላችሁ? ትኩረት ሰጥታችሁ አስቡበት። ትኩረት ሰጥታችሁ አስቡበት። ለምን ከ border ተሻግሮ የድንበር አገራትን ወሰን ጥሶ ገብቶ ለምን ማከናወን መፈጸም ለመፈጸም አያስብም? ለመፈጸም ለማድረግ አያቅድም። ዓለም አቀፍ ሕግ አለ። ከዓለም አቀፍ ሕጉ ውጪ አልፎ ያን አይነት ተግባር ውስጥ መንቀሳቀስ አይችልም። ያን አልፎ እንደዛ አይነት ሁኔታዎችን ማከናወን ስለማይችል መሪህ በሌለው ቦታ ላይ መሪህ የሌለ መሪነት ሚና ላይ እየተጫወተ ነው። ይሄንን ለማድረግ የሚጠቅምህ ወይ የሚሰጥህ መሪህ የለውም። ሀገራችን መሪህ አጥታለች። እርግጠኛ ነኝ መሪህ የሌላት ሀገር በዓለም ላይ ብትኖር ኢትዮጵያ ነች። በስሜት ተነስቶ ድርጊቶች የሚፈጸሙበት ቦታ ዓለም አገር ብትኖር ኢትዮጵያ ነች። መሪ የላት። 120 ሚሊዮን ህዝብ መሪ የለውም። ተሰብሰብ። መጀመሪያ መሪህ ሲኖር ነው። መሪህን አስቀምጠ ነው መሪህን መጠየቅ መኮነን የምትችለው። የእንግሊዙን ጠቅላይ ሚኒስትር ተመልከቱ፣ ምን እንደሆነ ምን እንደተደረገ መሪውን በመጣሱ ነው። የጀርመኑንም ተመልከቱ፣ አሁን እያለው የጣሊያኑንም ተመልከቱ። መሪሁን በመጣሱ ነው ህዝብ የተነሳበት። መሪህ ሳይኖርህ እንዴት ትነሳለህ? የነበረው መሪህ ተገቢ ካለመሆኑ የተነሳ በተደረገው እንቅስቃሴ ውስጥ መሻሻልና መለወጥ ያለበትን መሪ መስተካከል ሳትችል ወዴት ነው? ምንድን ነው ሀሳቢ? ይሄንን ነው በውይይታችን ላይ ግንዛቤ ይዘን ልንነጋገር የምንገባ። ይሄ ደግሞ ውይይት የግላችን ነው። የማንም መንግስት በሚመለከት አይደለም፣ ወይም ሚዲያዎችን በሚመለከት አይደለም። ሚዲያዎችን በሚመለከት አይደለም። ሚዲያዎች ለህዝብ የሚያስተላልፉት መልእክት መሪህ በሌለው ተነስተው የሌለውን ህዝብ ከማሸበር አሸባሪ የሆነ ተግባር በማስተላለፋቸው ነው አንዳንድ ሁኔታዎች የሚፈጠርባቸው። በምን ላይ ተንተርሶ እንደሚያስተላልፉ አይተው በጣም ሚዲያ የተወደደ ሰው የሚባለው የማይነካውን ነክቶ መነካት የሌለበትን ምንም መሪህ በሌለው ሁኔታ ገብቶ ነክቶ ይጮሃል። መሪሁን ስተላለፍ ነው መንካት ያለብህ። መሪህ በሌለው ሁሉም መሪህ የለውም፣ መሪህ የለውም። አስመስሎ ለመኖር፣ አስመስሎ በመናገር፣ አስመስሎ በማስቀመጥ ከተጨባጭ ሁኔታ ውጪ የሆነውን እየተናገሩ የሚኖሩት መሪ የሌላቸው ናቸው። እና አንተ እኔም አንቺም በትውልደ ኢትዮጵያዊነት ወይም በኢትዮጵያዊነት የተሰለፋችሁ ሁላችሁም ለጋራ ጥፋታችን የጋራ መድኃኒት ያስፈልጋል፣ መፈለግ ያስፈልገናል። ለጋራ ጥፋታችን ማንም ተናገርክ አልተናገርክ፣ በሚቻል ቋንቋ፣ በሚገባ ቋንቋ መሰሪ ሀሳብ አስተላለፍክ አላስተላለፍክ፣ አጥፍተሃል፣ አጥፍቻለሁ፣ አጥፍተናል። ለጋራ ጥፋት የጋራ መድኃኒት ምንድን ነው መድኃኒቱ? Tapeworm መድኃኒት ለ tapeworm ነው የሚያስፈልገው፣ ለማሌሪያ አይጠቅምም። Tapeworm መድኃኒት ለማሌሪያ እየዋጥክ ነው። የወባ በሽታ ለኮሶ መድኃኒት ለወባ ማጥፊያ በሽታ መድኃኒት እየዋጥክ ነው። አንተ ሆዱን ለሚያመው hookworm ወይም tapeworm ኮሶ ወይም የሆድ በሽታ መድኃኒት ለወባ መድኃኒት እየሰጠህ ነው። አይሆንም። የማይሆን ቃላት ማሳመር ተገቢ አይደለም። እያንዳንዱ hookworm ሆነዋል። እያንዳንዱ tapeworm ሆነዋል። እያንዳንዱ blood sucker ደም መጣጭ ሆነዋል። እያንዳንዱ ሚዲያ ደም መጣጭ ነው የሆነው። ይህም ለጋራ ጥፋታችን የጋራ መድኃኒት የሚያሻ ሆኖ አግኝቼዋለሁ። በጣም አመሰግናለሁ። ሎረንት የት ነበርሽ? በህሊናዋ ነው ያገኘችው፣ በአይኗ አይታ ሳይሆን በህሊናዋ የሚሆነውን የሚጮሁና የሚያደርጉትን በህሊናዋ አግኝታ አስተላለፈች መልእክቱን። በአጋጣሚ መድረክ አግኝታ እቺ ቃል ብቻ ለሚሰማ፣ ለሚያውቅ ሰው፣ ለሚረዳ ሰው ከገቡበት ጉድጓድ ማውጣት የሚቻል ቋንቋ ነች። ማመን፣ ማየት ማመን ነው። ማየት ማመን ነው። ተግባራችን ለጋራ ጥፋታችን የጋራ መድኃኒት የምናሻ መሆኑን ያሳየናል። ስለዚህ በዚህ ውይይት ወቅት ላይ ለጋራ ጥፋታችን የጋራ መድኃኒት ስለሚያስፈልግ ተባብረን መድኃኒቱን እንፈልግ። እንደ ኮሮና ቫይረስ መድኃኒቱ ለኮሮና ቫይረስ እንቅጩን የተሰጠ መድኃኒት የለም። የፈጠሩትን ሀሳብ ለማክሰም ብሎ ያደረጉት ነው። የፈጠሩት ሀሳብ ስጋትና ከፍተኛ ስጋት ለቆ እንደ አፍሪካውያን በችግር ያደጉ ካለመሆናቸው።